የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚዲያው መጥፋታቸው ብዙዎችን እያነጋገረ ነው። ሙሉ መረጃ ዩቲዩብ ላይ ያለላችሁ። የሰላም ሚኒስትር ዴታና የኦሮሞ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደደረሳቸው ለቢቢሲ ተናገሩ። ጠፍተዋል የተባሉት የኤርትራ አትሌቶች መገኘታቸውን የኦሪገን ዩኒቨርሲቲ ፖሊስ አስታወቀ። በአሜሪካ በጥብቅ ሲፈለግ የነበረው የአልሸባብ መሪ በኢትዮጵያ ሰራዊት መገደሉ ተነገረ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሶስት የአፍሪካ ሀገራትን ሊጎበኙ ነው። የጠቅላይ ሚኒስተሩ ከሚዲያ መጥፋታቸው ብዙዎችን እያነጋገረ ይገኛል። ይህንን ተገን አድርገው የጁንታው አባላትና ተላላኪዎች ሆን ብለው በዩቲዩብ በሚያሰራጩ ፕሮፓጋንዳ ህዝቡን እያመሱትና እየረበሹት ይገኛሉ። የሀገርን ሰላም የማይፈልጉ አንዳንድ ዩቲዩበሮች በሚያሰራጩትና በሚፖስቱት ነገር መረጃ ህዝቡ እየተረበሸ ስለሆነ እባካችሁ ልለምናችሁ ፈጣሪ እያላችሁ የሀገራችንን ሰላም እንጠብቅ። የተለያዩ ሚዲያዎች ላይ የምንፖስታቸው ነገሮች ህዝቡን እየረበሸ ስለሆነ እባካችሁ የምንፖስተውንና መረጃ የምናሰራጨውን መረጃ በደንብ እንወቅ። ለማንኛውም ነገር ሀገር ሰላም ስትሆን ነው እላለው። እኔ በዚሁ ላብቃ። ለታማኝ ለፈጣን መረጃ ምንጊዜም ምርጫው ተሙ የእመቤት ልጅ ምርጫው።
ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫው ይሁን።